ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
አብርሃም እንኳን አደረሰህ እና እንኳን ደህና መጣህ።
እንኳን አደረሰኝ ፋትዬ፣ እንኳን አብሮ አደረሰን።
በጣም ጥሩ። እንግዲህ ይህንን በዓል አስታኮ ያው የምናውቀው ሙዚቀኛ ቴዲ አፍሮ ቅዳሜ ዕለት ኢትዮጵያ የተሰኘ single ኡን ለቋልና እንዴት አገኘኸው?
በጣም ጥሩ። በእርግጥ በ single ኡ ወይንም በዚህ ነጠላ ዜማ ብቻ አልበሙን መተቸት ባንችልም፣ ምክንያቱም አልሰማነውም፣ ስለ አልበሙ ምንም መናገር አልችልም። ግን እችን single ብቻ ስታያት እንዴት ነው ብዬ ስል እንግዲህ ከሁለት አንጻር ነው መታየት ያለበት። የመጀመሪያው በሙዚቃ ረገድ፣ ሁለተኛ ካወራው content ወይንም ካወራው ከተናገረው ካነሳው issue አንጻር እንዴት ይታያል ነው። ያወራው content ብዙ በጸሐፍቱ ወይንም በጸሐፊያኑ ዘንድ መተቸት ይችላል። ግን I think ያወራው ነገር ያን ያህል አነጋጋሪ አይመስለኝም። ስለ ኢትዮጵያ ፍቅር፣ ስለ ኢትዮጵያ ነው የተናገረው፣ ስለ ኢትዮጵያ ታሪክ ነው ያወራው። ሁላችንም የሚያስወድደ ወይንም ሁላችንም የምንወዳት ሀገራችንን ኢትዮጵያን ርዕስ አድርጎ ነው ያነሳው። ስለ ሙዚቃው ግን አንሳ፣ ዜማው እንዴት ነው፣ arrangement ኡን እንዴት አየኸው፣ production ኡን እንዴት አየኸው ከሚለው አንጻር ስናይ ሌላ ነገር ነው የምናወራው። እኔ ከእሱ አንጻር ብቻ ማውራት እችላለሁ። ስለ production፣ ስለ ሙዚቃ arrangement፣ ስለ ዜማው construction አውራ ከተባለ ዜማው በተመለከተ በአራት ወይ በሶስት አይነት የዜማ እንደ stanza አይነት ነገር ነው የተመሰረተው። አራት አይነት ዜማዎች አሉ። ሲጀምር ሙዚቃው ከመጀመሩ በፊት እንግዲህ ቴዲ አፍሮ ያስለመደን አይነት ይሄ በራሱ ድምጽ የሚጀምረው አይነት ነገር አለ። ልክ ሲጀምር ከሙዚቃው በፊት የሚለው አለ፣ ጥቁር ሰው ላይ እንዳሳየን አይነት ነገር ማለት ነው። ከዛ ሙዚቃ ይጀምራል። ከዛ ጋር አብሮ ይሰራል። ሙዚቃውን ግን እንዴት አየው ሲባል በጣም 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 ለእኔ ደረጃውን የጠበቀ ወይንም አንድ ትልቅ አርቲስትን ይወክላል ወይንም አንድ ትልቅ አርቲስትን ለዛ ማሟያ ይሆናል የምለው ሙዚቃ አይደለም። ምክንያቱም የተሰራው የ track አጠቃቀም ወይንም የድምጾች የሙዚቃ የመሳሪያ ድምጾች አጠቃቀም፣ እንደ ሙዚቀኛ pattern አለዋወጥ፣ ከአንድ አዝማች ወደ ቁጥር ሲለወጥ ወይንም ከቁጥር ወደ አዝማች ሲመጣ፣ ሌላ አይነት ዜማ ሲመጣ ሙዚቃ ብዙ ጊዜ አብሮ progress ማድረግ አለበት፣ መለወጥ አለበት። ለምሳሌ በጣም በቀላሉ መረዳት የምንችለው ጀምሮ እስኪያልቅ ድረስ ያለው የ drum pattern አንድ አይነት ነው። በቃ ጀምሮ እስኪያልቅ ድረስ ምንም የመለወጥ ነገር የለውም። አንድ አይነት ነው፣ flat ነው። በቃ የሚሰማው ነገር በሙሉ አንድ ወጥ ነው እና በአንድ keyboard ቁጭ ብሎ ቤትህ ቁጭ ብለህ የምትቀዳው አይነት type ነው እንጂ ስቱዲዮ መግባት ሁሉ የሚያስፈልገው አይነት type አይደለም። የምሬን እውነት ለመናገር እና በጣም የወረደ production ነው። እኔን በተመለከተ በጣም የወረደ production ነው። ዜማውም ራሱ I think ከዚህ በፊት ሰምተነው የምናውቀው አይነት type ዜማ ነው። ራሱ በትክክል የትኛው ዜማ እንደሆነ አሁን መናገር ባልችልም ግን የተደገመ ዜማ የሚመስል type አለው። እሱም በኋላ ላይ በደንብ የሚታይ ነገር ይመስለኛል። ግን ያወራው ነገር ሌላ ነው። በቃ ያወራውን ነገር ግን ከዚህ ጋር ማውራት አንችልም። የተናገረው ርዕሰ ጉዳዩን ግን በመጽሐፍ መታተም ይችላል። ዜማ ውስጥ ከገባ፣ ቅጣ ከከተተ፣ መቀዳት የሚባለው ነገር ከመጣ፣ ወደ አልበም፣ ወደ ሲዲ፣ ወደ ሲዲ ምናምን የሚሄድ ከሆነ ግን ትንሽ production level ኡ እንደ ቴዲ አፍሮነት ከፍ ማለት አለ። ርዕስ ግን ከሆነ በመጽሐፍም ቢወጣ ሰው ያነበዋል። ሙዚቃ ግን ከሆነ ከፍታ መኖር አለበት፣ እሴት መኖር አለበት። I think እሱ ጋር የወረደ ይመስለኛል። እኔም በተመለከተ ከቴዲ አፍሮ ቀድሞ እንኳን ከሰራው የተሻለ አይደለም። በ production ደረጃ ቀድሞ like ከዚህ በፊት 3-4 አልበም አሰምቶናል። እቺ ግን single ከነሱ እንኳን የተሻለች አይደለች። መወደድ ግን ሌላ ጉዳይ ነው። ከተወደደ ተወደደ ነው፣ ምንም ማድረግ አይቻልም። ግን production ን በተመለከተ ግን እኔ ብዙ ጠብቃለሁ ከቴዲ አፍሮ። ለምንድን ነው የምጠብቀው? አንድ ገንዘብ አለው፣ ሁለተኛ በሚሊዮን በሚሊዮን ሊሞትለት ሁሉ የሚችል ተከታይ አለው። በጣም አድናቂዎች አሉት፣ ገንዘብ አለው፣ ስፖንሰሮች ሊያገኝ ይችላል። እንግዲህ ይህን ሁሉ ካገኘ ለእነዚህ እንግዲህ ለ production የሚሆኑ ነገሮች ናቸው እነዚህ። አንድ ገና ስቱዲዮ ቢገባ ጥሩ arranger ቢፈልግ፣ እኔ ስለ arranger ኡ I think አቤል ይመስለኛል የሰራለት። አቤል ከዚህ በፊትም ደህና ነገሮች ሰርቶ ያውቃል። ለምሳሌ ለነ ጸደንያ ምናምን ሲሰራ እናውቀዋል። እሱንም ይወክለዋል ብዬ አላስብም። I don't know ለምን እንደዚህ እንደወረደ ሊገባኝ አልቻለም። ግን ያ ሁሉ እያለው እንትኑ
አንድ ነገር እኔ ከማውቀው አንጻር አሁን እንግዲህ ያው ስቱዲዮዎች ዙሪያ አልጠፋም ወይም ያው እዚያው አካባቢ አለው እና ሙዚቀኞቹ ላይ የዘፋኙ ተጽዕኖ አለ። በጣም ይጫኗቸዋል። ራሳቸውን እንዳይሆኑ ስሜታቸውን እንትን እንዳይሉ ይሄንን አስመስለው ይሄንን እንዲመስል ይፈልጋሉ ብሎ more ጫናው ከዘፋኙ ይመጣበታል ሙዚቀኛው ላይ እና በዚህ ዙሪያ ምን አስተያየት አለ? ማለት ብቃቱን
እሺ እኔ እንግዲህ ማለት ቴዲን አላውቀውም፣ ሲሰራም ሄዶም ሲሰራ አላውቀውም። ግን የምሰማውን ከሙዚቀኞች ጋር የምሰማውን ግን ማውራት እችላለሁ። ቴዲ ብዙ ጊዜ arrange ሰዎች ሙዚቀኛ arrange እንዲያደርጉለት ወደ ስቱዲዮ ሲሄድ እሱ ነው በጣም push የሚያደርገው ይባላል። ለምሳሌ bridge ኦቹን ራሱ በቃ እንዲህ በሉልኝ እንዲህ ተጫወቱልኝ እና ያረጋቸዋል ይባላል። ለምን እንግዲህ የሚመስል ይሄ ምንድነው ሰዎቹ arrange ያደረጉ ተብሎ ስማቸው ይወጣ እንጂ ቴዲ ነው arrange ያደረገው። ቴዲ የእነሱን እጅ ተጠቅሞ ነው የሚመስለው። አንዳንድ ጊዜ ደግሞ ለሙዚቀኛም እድል መስጠት አሪፍ፣ ሙዚቀኛው ነው ሙያው ነው ያውቃል። ሙዚቀኛ ስራው ከሆነ at least ያውቃል። እየተዳደረበት ያለው ሙያ ከሆነ ስለ ሙዚቃ መሳሪያዎች፣ ስለ ድምፅ አገባብ፣ Rhythm አጠባበቅ ወይንም ስለ pattern፣ climax፣ dynamics እንደዚህ ነገሮች ሙዚቀኛው የበለጠ understand ያደርጋል። ስለዚህ more ለሙዚቀኛ freedom መስጠት አስፈላጊ እሱ ነገር ያለው አይመስለኝም። ቴዲ ትንሽ የሚጫን ይመስለኛል። ከምሰማው ሪፖርት ነው ማውራት የምችለው። ምክንያቱም next ላይ መድገም አይፈልጉም መሰለኝ ሙዚቀኞቹም ራሳቸው፣ ምክንያቱም ይተቻሉ። አሁን ይመስለኛል ከዚህ በኋላ እንዲህ ተብሎ ተወርቶ እንግዲህ ሙዚቀኛው ተተችቶ next መድገም ከቻለ በራሱ ብቃት ከሰራ ይሰራል። በቴዲ ግን ተጽዕኖ ማንም መስራት የሚፈልግ አይ እና ለሙዚቀኛው ትንሽ ፋታ መስጠት የሚቻል ይመስለኛል። ሁለተኛ ደግሞ ባንድ ይዞ የሚዞር ሰው ነው። እንግዲህ በየዓለሙ ሲዞር የራሱን ባንድ ይዞ የሚዞር ሰው ነው። ስለዚህ at least እንደው በ group ኡም ቢያሰራው የተሻለ ይመስለኛል። ያ የተሻለ ደህና ነገር መፍጠር ይችላል ብዬ ስለማስብ ማለት ነው።
እንዳልነው ነው። እስቲ ይህንን ዝም ብለን ዛሬ እንደዚህ እናያዘውና አልበሙ ከወጣ በኋላ ደግሞ ሰፋ አድርገን በ detail የምናወራውም ጥሩ ይመስለኛል። በመጨረሻ ምን መልእክት ማስተላለፍ ትፈልጋለህ?
እኔ መስራት ከዚህ በላይ ይችላል። እኔ አሁን የእንትን ጥያቄ አይደለም፣ መስራት ይችላል። ስለዚህ ይህን ወሬ ስናወራ ቴዲ ከዚህ በላይ ማቅረብ ትችላለህ፣ የምታወራው ሀሳብ ጥሩ ነው፣ ግን ከዚህም በላይ ማቅረብ ትችላለህ። ትንሽ artistic value ንም እንጠብቅ። ምክንያቱም ዓለም አቀፍ ደረጃም እንድንሄድ አድርገን ያ ደግሞ production ነው ዓለም አቀፍ ደረጃ ላይ የሚከተል። ስለዚህ እሱ ላይም ደግሞ ትንሽ ጨምርልን። በቃ እኛ የምንልህ ይሄንን ነው የምንፈልገው፣ ከቴዲ የተሻለ ነገር እንዲያቀርብ ነው።
በጣም አሪፍ
ያ ይመስለኛል እንግዲህ የሁላችንም ሂስ ውስጥ ስናወራ ወይንም ስለ አንድ ነገር ስንሞግት የሚታየኝ ከዛ አንጻር ነው፣ የተሻለ ነገር ለማቅረብ ከሚለው አንጻር ነው። ስለዚህ ያንን እንዲሰመርልኝ እፈልጋለሁ። ይሄ እኔ የግል አስተሳሰቤ ነው።
አብርሽ፣ ስለ ጊዜ እናመሰግናለን።
Thank you በጣም።
እንግዲህ ጨርሰናል።
በሰሜን በደቡብ በምስራቅ በምዕራብ ላይ ውብ ይሁን ያንቺ ሲሳይ። በሰሜን በደቡብ በምስራቅ በምዕራብ ላይ ውብ ይሁን።